ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ የዩቲዩብ ቻናል ነው። ትላንት በሞናኮ የአውሮፓ ሻምፒዮንስ ሊግ የእጣ ድልድል አወጣጥ ስነ ስርዓት ተካሂዷል። ቼልሲ ተጋጣሚዎቹ ታውቀዋል። የአርሰናል ተጋጣሚዎች እንደዚሁም የእንግሊዝ ፕሪምየር ሊግ ላይ የሚፎካከሩ ስድስት የእንግሊዝ ክለቦች ከማን ጋር እንደደረሳቸው እጣ ወጥቷል። እነሱን አለፍ አለፍ እያልን እንመለከታለን። ሌላው ባለፉት 24 ሰዓታት ውስጥ የዝውውር ዜናዎች ተሰምተዋል። ቼልሲ ቤት አዳዲስ ወቅታዊ የዝውውር ዜናዎች ነበሩ። እነዛንም እንመለከታለን። አብራችሁን ቆዩ። ትላንት አመሻሽ አካባቢ እንግዲህ በሞናኮ የ2025 የ2026 የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ዕጣ ስነ ስርዓት ተካሂዷል። ፕሮግራሙ ደማቅ ነበረ። በርካታ የቀድሞ ተጫዋቾች በተገኙበት፣ ኮከቦች በተገኙበት ነው የዕጣ አወጣጥ ስነ ስርዓቱ የተካሄደው። በዚህም መሰረት ቼልሲ ተጋጣሚዎቹ ተለይተው ታውቀዋል። ቼልሲ ከባድ ተጋጣሚዎች ነው የደረሱት ማለት ይቻላል። የሞት ምድብ ሊባል ይችላል እና ተጋጣሚዎቹ አሁን ላይ በጣም አውሮፓ ላይ ሀያል የሆኑ እንደነ ባርሳ፣ ባየር ሙኒክ የመሳሰሉ ሀያል ቲሞች ነው የገጠመው እና ምናልባት ከሌሎች አንጻር ይሄ ምድብ፣ የቼልሲ ምድብ፣ ለእኔ ከባዱ ምድብ ነው ብዬ ነው ማስበው። እንመልከታቸው። አንደኛ ባየር ሙኒክ ነው የደረሰው። ሁለተኛ ባርሴሎና፣ ቤኔፊካ፣ አትላንታ። አትላንታም እንግዲህ ትልቅ team ነው። ጣሊያን ላይ እንግዲህ በአሁኑ ሰዓት ትልቅ ከሚባሉ ቲሞች ይመደባል። አያክስ አለ። አያክስ በወጣቶች የተገነባ team ነው። እንደዚሁ በጣም ጠንካራ team ነው። ናፖሊ ጣሊያን ላይ እንዲሁ ተፎካካሪ team ነው። ምናልባት አነስ ያለ ቀለል የሚሉት ፓፎስ እና ካራባግ የተባሉ ሌሎች የአውሮፓ ክለቦችን ማግኘቱ ነው። ከነዚህ ከሁለት ክለቦች ውጪ ሌሎቹ ተጋጣሚዎች ግን በጣም ከባድ ቲሞች ናቸው። ቼልሲ እንግዲህ ከባርሴሎና ጋር በርካታ ጊዜ ተገናኝቶ አወዛጋቢ በሆነ ሁኔታ ተሸንፎ ያውቃል። ከዚህ በፊት 2012 ላይ የምናስታውሰው ነው እና አንዳንዶች ቼልሲ ያንን የሚበቀልበት ሰዓት ነው ብለው እየዘገቡት ይገኛሉ። ቼልሲ እንግዲህ ባየር እነዚህን ክለቦች በተደጋጋሚ ጊዜ አግኝቶ በርካታ ጊዜ አሸንፏቸዋል። ባየር ሙኒክን የአውሮፓ ሻምፒዮንስ ሊግ ፍጻሜ ላይ ተገናኝተው እንደዚሁ በፔናልቲ አሸንፎ ዋንጫ እንዲያጣ አድርጎታልና በእርግጥ ቼልሲ የማሸነፍ ሪከርድ አለው። ምንም እንኳ ምድቡ የሞት ምድብ ቢሆንም ቼልሲ ተጋጣሚዎችን አሸንፎ ወደ ቀጣይ ዙር ያልፋል የሚል ጽኑ እምነት አለኝ። ሌላው እንደው አልፎ አልፎ ለመመልከት ያህል አርሰናል እንደዚሁ ተጋጣሚዎቹ ታውቀዋል። ባየር ሙኒክ፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ክለብ ብሩዥ፣ ኦሎምፒያኮስ፣ ስላቪያ ፕራግ፣ ካይራት አልማቲ እና አትሌቲክ ቢልባኦ ጋር ተደልድሏል። የሊቨርፑል እንደዚሁ ታውቀዋል። ሪያል ማድሪድ፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ፍራንክፈርት፣ ፒኤስጂ፣ ፒኤስቪ፣ ማርሴ፣ ካራባግ እና ጋላታ ሳራይ ተመድበዋል። የማንቸስተር ሲቲ ተጋጣሚዎችን ስንመለከት ሪያል ማድሪድ፣ ቦሩሲያ ዶርትሙንድ፣ ባየር ሊቨርኩሰን፣ ቪያሪያል፣ ናፖሊ፣ ጋላታ ሳራይ እና ሞናኮ ከነዚህ ጋር ተደልድሏል። አሁንም እንደምለው ይሄ የቼልሲ ምድብ ትልቁና የሞት ምድብ ነው ብለን መውሰድ እንችላለን። ባለፉት 24 ሰዓታት እንግዲህ አዳዲስ ወቅታዊ የዝውውር ዜናዎች በቼልሲ ቤት ተሰምተዋል። በዋናነት የሚጠቀሰው እንግዲህ የአሌሃንድሮ ጋርናቾ ዝውውር ነው። አሌሃንድሮ ጋርናቾ እንግዲህ ከወራቶች ከ2 ወር ጀምሮ ስሙ ከቼልሲ ጋር ሲያያዝ ነበረ። በርካታ ጊዜ እንግዲህ መመላለሶች ነበሩ፣ ስምምነቶች ነበሩ። ማንቸስተር ዩናይትድ የጠየቀው የዝውውር ሂሳብ ከፍተኛ ነበረ። ቼልሲም እንደዚሁ ልጁን ለማስፈረም ከፍተኛ ጥረት ሲያደርግ ሰንብቶ ነበር እና ትላንትና ነገሩ ሁሉ አልቆ አሌሃንድሮ ጋርናቾ here we go ወደ ቼልሲ ተብሏል። እንግዲህ አሌሃንድሮ ጋርናቾ ከተለያዩ ክለቦች በርካታ የዝውውር ጥያቄዎች ቀርበውለት ነበረ። በሚገርም ሁኔታ ልጁ ግን ወደ ቼልሲ ብቻ መሄድ እንደሚፈልግ አሳውቆ በመጨረሻ ሰዓትም ወደ ቼልሲ ሊመጣ ችሏል። አጠቃላይ እንግዲህ ለቼልሲ ለ7 ዓመት ነው፣ አሌሃንድሮ ጋርናቾን ለ7 ዓመት አስፈርሞታል። አጠቃላይ ፓኬጅ 42 ሚሊየን ፓውንድ፣ 42 ሚሊየን ፓውንድ ቼልሲ ለማንቸስተር ዩናይትድ የሚከፍል ይሆናል። የ7 ዓመት ኮንትራት አለውና ቼልሲ የፊት መስመሩን ለማጠናከር የዚህ ልጅ መምጣት ትልቅ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። ስለዚህ አሌሃንድሮ ጋርናቾ በ7 ዓመት የውል ስምምነት የቼልሲ በይፋ የቼልሲ ተጫዋች መሆኑ ተረጋግጧል። ሌላው እንደዚሁ ትላንትና ከተሰሙ የዝውውር ዜናዎች መካከል ንኩንኩ ወደ ኤሲ ሚላን አቅንቷል። የእሱ ዝውውር እንግዲህ ከበርካታ ከአርቢ ሌፕዚግ ከሌሎችም ክለቦች ጋር ስሙ ሲያያዝ ነበረ። ነገር ግን ወደ ጣሊያን ማቅናት እፈልጋለሁ በማለቱ እንደዚሁ በ42 ሚሊየን ፓውንድ ወደ ኤሲ ሚላን ተዘዋውሯልና ቼልሲ ጥሩ ጥሩ ገቢ ነው ያገኘው ማለት ይቻላል። 42 ሚሊየን ፓውንድ። ልጁ ከዚህ በፊት ወደ ቼልሲ ከመምጣቱ በፊት የጀርመን ላይ የጀርመን ኮከብ ጎል አግቢ ሆኖ ነበረ ያጠናቀቀው። ጥሩ ብቃትም የነበረው ልጅ ነው። ነገር ግን ወደ ቼልሲ ከመጣ በኋላ ያንን ብቃቱን መድገም አልቻለም። በዚህም ምክንያት ቼልሲ ልጁን ለኤሲ ሚላን በ42 ሚሊዮን ፓውንድ የዝውውር ሂሳብ ዝውውሩ እንዲጠናቀቅ አድርጓል። ስለዚህ ቼልሲ ላይ ያሉ ተጫዋቾች፣ የማይፈልጋቸው ተጫዋቾች አሁን almost እያለቁ ነው ማለት ይቻላል። ጥሩ በሚባል ገንዘብ ለተለያዩ ክለቦች እየሸጠ ነው። ከዚህ በኋላ ምናልባት በትልቁ የሚጠበቀው የጃክሰን ዝውውር ይሆናል። ቼልሲ ጃክሰንን በጽኑ ለመሸጥ ፍላጎት አለው ወይ የሚለው ነገር አጠራጣሪ ነው። ምክንያቱም ያቀረበበት ሂሳብ በጣም ትልቅ ሂሳብ ነው። ሌሎች ክለቦች ደግሞ ይህንን ቼልሲ ያቀረበውን ከፍተኛ ዋጋ እንግዲህ ከፍለው መውሰድ አልቻሉም። ስለዚህ አንዳንዱ ቼልሲ ብሩን እንደዚህ ከፍ ያደረገው ምናልባት የመሸጥ ፍላጎት የለውም፣ ከቼልሲ እንዲቆይ ይፈልጋል፣ ወይ ደግሞ በውሰት ሰጥቶ በሚቀጥሉት ዓመታት ወደ ቼልሲ ተመልሶ ለቼልሲ ግልጋሎት ሊሰጥ ይችላል በሚል ግምት ነው የሚሉ አስተያየት ሰጪዎችም አሉ። ምን ያህል እውነት ነው የሚለው ነገር በቀጣዮቹ ቀናት የምናየው ይሆናል። እንግዲህ ጃክሰን ምናልባት አስቶን ቪላ የልጁ ቁጥር አንድ ፈላጊ ነው። ሌሎችም ክለቦች አሉና በቀጣዮቹ ጥቂት ቀናት ውስጥ የእሱም መጨረሻ እንደዚሁ ይታወቃል ተብሎ ይጠበቃል። እንግዲህ ቼልሲ የጋርናቾን ዝውውር አጠናቋል። በቀጣይ የሚጠበቀው ደግሞ የዣቪ ሲመንስ ወደ ቼልሲ መምጣት ነው። ትላንትና ከተሰሙ አስገራሚ ዜናዎች መካከል ሳሚ ሲመንስ በተመለከተ ሊቨርፑል የቼልሲ ተፎካካሪ ሆኖ ብቅ ብሏል። ቶትንሃም፣ sorry፣ ቶትንሃም የቼልሲ ተፎካካሪ ሆኖ ብቅ ብሏል። ቶትንሃም ዣቪ ሲመንን ለማስፈረም እንደዚሁ ከክለቡ ጋር ንግግር እንደጀመረና ፍላጎት እንዳለው ተነግሯል። ቶትንሃም እንግዲህ አሁን ላይ ጥሩ ብቃት ላይ ይገኛል። ሁለቱንም ጨዋታዎች የነበሩትን ሁለቱንም ጨዋታዎችን በማሸነፍ ከመሪዎቹ ተርታ ላይ ነው ያለው። ስለዚህ ያንን rhythm ኡን ማስቀጠል ይፈልጋል። ስለዚህ ይህን ተጫዋች ማስፈረም አለብኝ ብሎ አምኗል። ለዛም ነው ከቼልሲ ጋር ለመፎካከር የወሰነው። ነገር ግን እንግዲህ ቼልሲ የምር ልጁን ይፈልገው እንጂ ከቼልሲ ተጫዋቾችን መቀማት ከባድ ነው። ቼልሲ ማንኛውም መስዋዕትነት ከፍሎ ተጫዋቾችን የማምጣት ልምድ አለው። የትኛውንም ተጫዋች የማስፈረም የገንዘብ ችግር የሌለበት ክለብ ነው እና ምናልባት ምን ያህል ቶትንሃም ቼልሲን ተፎካክሮ ልጁን ያገኘዋል የሚለውን ነገር በቀጣይ የምናውቀው ይሆናል። ምናልባት የንኩንኩ መውጣት ተከትሎ እንግዲህ የዣቪ ሲመን ዝውውር ቼልሲ ያፋጥኗል ተብሎ ይጠበቃል። እንግዲህ ባለፉት 24 ሰዓታት የተሰሙ የዝውውር ዜናዎች እነዚህ ናቸው። በሌሎች አዳዲስ የዝውውር መረጃዎች ካሉ እንግዲህ በቀጣይ የምንገናኝ ይሆናል። ስለነበረን ቆይታ አመሰግናለሁ። ይህን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መልካም ጊዜ።